በኢትዮጵያ በኮሮና ቫይረስ ተጽዕኖ የተነሳ የቲቢ ህመምን ለመከላከል ይደረግ የነበረው አጠቃላይ እንቅስቃሴ በ25% መቀነሱን የጤና ሚኒስቴር መረጃዎች ይጠቁማሉ። ከሚኒስቴሩ የበሽታዎች መከላከልና መቆጣጠር ዳይሬክቶሬት እንዳገኘነው መረጃ ከሆነ በሀገራችን አዲስ በቲቢ በሽታ የሚያዙ ሰዎች የህመም ምልክቶች እየታዩባቸውም እንኳን ወደ ጤና ተቋማት እየሄዱ አይደለም። ይህ ለመሆኑ ደግሞ ለህሙማኑም ሆነ ለሌሎች ሰዎች ተጨማሪ ፈተና መደቀኑ ነው ከጤና ሚኒስቴር የሰማነው። ሪፖርተራችን ፍስሐ ደሳለኝ እንደሚከተለው አዘጋጅቶታል። ሳምራዊት ባዬ ታቀርበዋለች።
የቲቢ በሽታ ቱበርክሎስስ በተባለ ባክቴሪያ አማካኝነት የሚከሰተውና በዋነኝነት ሳንባችንን የሚያጠቃው የቲቢ በሽታ ከዓለማችን ገዳይ ህመሞች አንዱ መሆኑ ይነገራል። የዓለም የጤና ድርጅት መረጃዎች እንደሚጠቁሙት ይህ በሽታ በዓለም አቀፍ ደረጃ 22 ሀገራትን ከፍተኛ ጫና ውስጥ ከቶ የሚገኝ ሲሆን በእነዚህ ሀገራት ውስጥ የሚኖሩ በርካታ ሰዎችም በዚህ በሽታ የተነሳ ለሞት እየተዳረጉ ይገኛሉ። የቲቢ ህመም ከፍተኛ ጫና ያሳድርባቸዋል በሚል በዓለም የጤና ድርጅት ከተለዩ ሀገራት ውስጥ ደግሞ ኢትዮጵያ አንዷ ስትሆን በሀገራችን ከ100,000 ሰዎች 151ዱ ወይም ደግሞ ከአጠቃላይ ህዝቡ 130,000 ሰዎች በያዝነው ዓመት ብቻ በዚሁ በሽታ መጠቃታቸውን ከጤና ሚኒስቴር ያገኘነው መረጃዎች ያሳያሉ። በዓለማችን የተለያዩ የቲቢ በሽታ አይነቶች እንዳሉና የሳምባና ከሳምባ ውጪ የሚከሰቱ ተብለው እንደሚከፈሉ መረጃዎች የሚጠቁሙ ሲሆን ህሙማኑ የጸረ ቲቢ መድኃኒቱን ጀምረው ካቋረጡ በሽታው መድኃኒቱን ወደ መላመድ እንደሚሻገርም ሰምተናል። በሀገራችን በህመሙ ተይዘው የጸረ ቲቢ መድኃኒት እየወሰዱ ያሉ ህሙማን ታዲያ የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ የመድኃኒት ማቋረጥ አለማጋጠሙንም ነው ከጤና ሚኒስቴር የበሽታ መከላከያና መቆጣጠር ዳይሬክተር የሰማነው።
ከዚህ በፊት የመጀመሪያው phase ላይ ያሉት በየወሩ እየመጡ የቀን የቀናቸውን ይወስዳሉ። ወደ 2 ወር የሚሆኑ በዛ መልክ ነው። ከዛም የወር የወራቸውን ይወስዱ ነበር። አሁን ግን ይሄ የኮሮናው እንትን ሲመጣ አንዳንድ facility ዎች ላይ በሳምንት እንዲወስዱ አድርገዋል። አንዳንዶች ላይ 2 ሳምንት እንዲወስዱ፣ አንዳንድ ደግሞ እንትን ያላቸው እስከ ወርም ድረስ አለ። ስለዚህ ዩኒፎርም ነገር ስለሌለ አንደኛ መቋረጥ ነው ዋና ትኩረት፣ ሁለተኛ የመድኃኒት አቅርቦት ላይ ችግር አለ ወይ፣ ሶስተኛ ደግሞ አገልግሎት ሰጪ ተቋም ላይ ያጋጠመ ችግር አለ ወይ ከሚል አንጻር ስለሚታይ እንደዚህ የጎላ ነገር ከመቋረጥ አንጻር እንትን ያለ የለም።
ከጤና ሚኒስተሩ እንደሰማነው በህሙማኑ ዘንድ የመድኃኒት ማቋረጥ ባያጋጥምም የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ ግን የቲቢ ስርጭት ለመግታት ይደረጉ የነበሩ እንቅስቃሴዎች ቀንሰዋል። ለአብነትም በገበያ ቦታዎች፣ በማረሚያ ስፍራዎች፣ በስደተኛ መጠለያ ካምፖችና በመሳሰሉ ቦታዎች ላይ የበሽታው ስርጭት ለመግታት ይደረጉ የነበሩ የግንዛቤ ማስጨበጫ ስራዎች መቆማቸውንም ነው የሰማነው።
ኮሮና በአገራችን በመጋቢት ወር ከመከሰቱ በፊት ከነበረንና ከዛ በኋላ ያለው ቲቢ ህሙማን ምን ይመስላል ብለን ስናየው፣ በእርግጥ የነበሩት የቲቢ case ኦች ወይም የቲቢ ህሙማን መጀመሪያ የነበሩት አላቋረጡም። እንደነገርኳችሁ እነሱ ሕክምናቸውን ቀጥለዋል። በተቻለን መጠን ባገኘን አጋጣሚ ሁሉ እንትኑ ቀጥለዋል። ከዛ ውጪ ግን የቲቢን ለመከላከል የምናደርጋቸው activity ዎች ይቀንሰዋል ወይም ስራዎች ይቀንሰዋል። ለምሳሌ ቅድም የነገርኩ በካምፕ ውስጥ የምንሰራቸው ስራዎች ቀንሰዋል። ስለዚህ ሌሎች ለቤተሰብ ቲቢ ህሙማን ያለበት ቤተሰብን ወስደን እነዛን ቤተሰብ ምርመራ የምናደርገው እንደ በፊቱ አልቀጠለም። ስለዚህ በፊት ከነበረን ከክልሎች ጋር በነበረን communication በሳምንታዊ ሪፖርቶች በምናይበት ሰዓት ከ20 እስከ 25% አካባቢ ቀንሶ እናገኛለን ማለት ነው።
በመሆኑም ሰዎች በቲቢ ታመው ነገር ግን በኮሮና ቫይረስ ስጋት የቲቢ ሕክምና ሳያገኙ ቀርተው ለህልፈት እንዳይዳረጉ በየቤቱ እየተከናወነ ካለው የኮሮና ቫይረስ ልየታ ጎን ለጎን የቲቢ ምርመራ መጀመሩንም ነው አቶ ታዬ የገለጹት።
ምናልባት ሰዎች በቲቢ ታሞ ኮቪድ ነው ብሎ ቤቱ ተደብቆ ሊቀመጥ ይችላል። እንደዚህ አይነቶቹ ቤት ውስጥ ሆነው ሰዎች በቲቢ እንዳይሞቱ አሁን አዲስ የጀመርነው ደግሞ ስራዎች አሉ። እነዚህ ስራዎች ምንድናቸው ሲባል ለምሳሌ ቤት ለቤት የተኬደ የኮቪድ ምርመራ ይደረጋል። ይሄ የኮቪድ ምርመራ በሚደረግበት ሰዓት እንግዲህ ለቲቢም አብሮ ምርመራ እንዲደረግ፣ ምክንያቱም ምልክቶቹ ስናይ ሁለቱም ሳል አላቸው፣ ሁለቱም ትኩሳት አላቸው ብለናል። ምናልባት ልዩነቶቹ የቀናቶቹ ልዩነት ነው፣ የአጭር ጊዜና የረዥም ጊዜ ሳል መኖሩ ነው። ስለዚህ ማንኛውም ሰው ሳል ያለው ከሆነ ለቲቢ አብሮ እንዲመረመር እሱን አሁን እንደ ministry አቀናጅተን ለመስራት እየሰራን ነው ያለ ነው ማለት ነው።
ከዚሁ ጋር በተያያዘ ለኮሮና ቫይረስ ህሙማን አገልግሎት እንዲሰጡ ከተለያዩ የጤና ተቋማት ውጪ ሁሉም የጤና ተቋማት ለቲቢ ህሙማን ሕክምና እየሰጡ እንደሆነም አስተባባሪው ጨምረው አመልክተውናል።
አሁንም አንዳንድ ቦታዎች ጤና ድርጅቶች አይሰሩም ብለው ስጋት ያላቸው አለ። ስለዚህ ጤና ድርጅቶች እንደ በፊቱ አሁንም እየሰሩ ስለሆነ 15 እና ከዛ በላይ ሳል ያለባቸው ሰዎች የቲቢ በሽታ ሊሆን ስለሚችል ወደ ጤና ድርጅት ሄዶ እንዲመረመሩ ይሄ መልእክታችን ነው። ለዚህ ደግሞ እንግዲህ ባለሙያዎችም በየጤና ድርጅቱ ሆኖ እየጠበቋቸው ነው። የቲቢ ክሊኒክ አሁንም ክፍት ነው። ለኮቪድ ከተለዩት ሆስፒታሎች በስተቀር ሁሉም ጤና ድርጅቶች አሁንም አገልግሎትን የሰጡ ስለሆነ ሳል ያላቸው ሰዎች ሄዶ እንዲመረመሩ ዛሬም እናበረታታለን ማለት ነው።
ከዚህ ባሻገር በዚህ ወቅት የቲቢ ህሙማን የጤና ባለሙያዎች የሚሰጧቸውን ምክሮች ተግባራዊ እያደረጉ መድኃኒቱን በአግባቡ በመውሰድ የኮሮና ቫይረስን ጨምሮ ከሌሎች ተጓዳኝ ህመሞች ራሳቸውን መከላከልና ሌሎች ሰዎች ለቲቢ እንዳይጋለጡ ጥንቃቄ ማድረግ ይኖርባቸዋል። በተጨማሪም ዜጎች የኮሮና ቫይረስን ጨምሮ የቲቢ ሆነ የሌሎች ተላላፊ ህመሞችን መተላለፊያ መንገዶችን በውል ተገንዝበው ጥንቃቄ እንዲያደርጉ ሚኒስቴር መስሪያ ቤቱ ጥሪውን አቅርቧል።